ዱባይ ልናመጣቸው ነው ብላለች አንዲት እህቴ። ፓስፖርትን ቤዛም እያሰራን ነው። የወር ደመወዝሽ በ1500፣ የ2 ወር 3000፣ የ3 ወር 4000። ከጎንደር አንዲት ተመራቢቴ ሶስት ተወሎ ልጆች መዝግብልኝ ወንድሜ ተታች የአማራን ደግነት ያዝልኝ። ዝም ብለህ መጨረሻ እነግርሃለሁ። ተባረክ የኔ እህት። አሁን ማለት አሁን እንግዲህ መኪናው የሚገዛው ያው ታውቂያለሽ፣ የኢትዮጵያ መኪና ይሄ ኩሬላ ምናምን ኪያ መኪና አንገዛምና እነ ሩቲ በጣም የሚለዩ ልጆች ናቸው ታውቂያለሽ። እና አብሬሽ የሆነ ሚዲያ ለሚዲያ ሲሯሯጡ እየተሳሳቁ ሱሪ ሱፍ ለብሰው ደስ ስለሚሉን ልግዝዝ ልንገዛ ነው እና ያሰብነው። መቼም እንደ ባለፈው 7000 ብር አሰጭም ታላበርሽ በቀርና ተደሞዝሽ ላይ የወር ደሞዝሽ 2000 ሪያል አያንስም። የት ነው የምኖረው የኔ እህት?
የምኖረው ዱባይ ነው።
እሰይ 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 እሰይ። በቅርቡም እንግዲህ ወደ ዱባይ ልናመጣቸው ነው ብላለች አንዲት እህቴ። ፓስፖርትን ቤዛም እያሰራን ነው። የወር ደመወዝሽ በ1500፣ የሁለት ወር 3000፣ የሶስት ወር 4000።
ጉድ ሳይሰማ መስከረም አይጠባ አለ የሀገሬ ሰው። በየቀኑ ብቻ አንዳንድ ነገሮችን እንሰማለን። ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እንግዲህ እንደሚታወቀው በእነ አብርሽ ስም በጣም ብዙ ጨዋታ እየተጫወተ ብዙ ሴራዎች እየተሴሩ ይገኛሉ። እንዲሁም ደግሞ ፍቅርን በተመለከተ በጣም ብዙዎቻችሁ የመከፋፈልና የጥላቻ አይነት ነገር እየታየ ይገኛል እና እኔ በጣም ነው የሚገርመኝ የሰው ልጅ ጭራሽ ማሰቢያ አቁሟል እንዴ? ለእነዚህ ልጆች መልካም ነገር ያደረጉ መስሏቸው፣ ነገር ግን ሌላ ጦስ ውስጥ እየከተቷቸው መሆኑን አላወቁትም። እና ለምትናገሩትና ለምትሰሩት ነገር ኃላፊነት እንደምትወስዱ አታውቁም ወይ ነው የኔ ጥያቄ። በጣም ሲቀጥል ደግሞ ፍቅር ከእነሱ ጋር ምን አገናኛት? እሷ የራሷን ስራ ይዛ እየመጣች ነው። እኔ በነገራችን ላይ አብርሽንም ሩታንም ሄለንም ማርክን በአጠቃላይ ቡታጅራዎችን በጣም ነው የምወዳቸው፣ በፍቅር ነው የምወዳቸው። ከእውነት ነው የምነግራቸው። ግን እዚህ አረብ ሀገር ላይ ቁጭ ብላችሁ አንዳንዴ እናንተ ከሰው ቤት ሳትወጡ ለእነሱ እነሱ እየሰሩ ነው፣ በሀገራቸው ላይ ነው፣ የሀገራቸውን ንጹህ አየር እየተቀበሉ እየኖሩ ነው። እግዚአብሔር የተመሰገነውን ከፍ ይበሉ። አሁንም ነገር ግን አንቺ ገና ከሰው ቤት ሳትወጪ ለሰው ለማድረግሽ ከዛስ ደግሞ እውነት በትክክል ይሄ ብር የምትሰበስቡት ብር እነሱ ጋር ይደርሳል ወይ? በኋላ ይህንን እንዲህ አድርጋችሁ ለሰው ልጅ መልካም ነገር ማድረግ ጥሩ ነው። መውደድንም በማድረግ ነገር መግለጽ ጥሩ ነው። ነገር ግን እነዚህ ልጆች እናንተ እዚህ ጋር ሰብስባችሁ ከዛ በኋላ ብራቸው ወይ ደግሞ የምትፈልጉት ነገር አይሳካም፣ አይደረግላቸውም። ከዛ በኋላ ብሬን ሰብስቤ በእነ አብርሽ እና አብርሽ በሉ ልትሉ ነው። ያዙ ይልቀቁኝ፣ ክሰሱን፣ ለፍርድ ይቅረቡ ምን ልሉ ልትሉ ነው በኋላ። እኔ እውነት በጣም ነው የገረመኝ። እንዴ ተዋቸው ይስሩበት። እነሱ ውደዱኝ፣ አድንቁኝ፣ ጠበቃ ቁሙልኝ አላሉም። የራሳቸውን ስራ እየሰሩ ነው እና ጥንቃቄ ብታደርጉ ብዬ አስባለሁ።